السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ከኔ ጋር ያለ ሰላም ጤና ፍቅር ከእናንተ ጋር ይሁን እላለሁ ማለት ነው። ዛሬ ይዤላችሁ የመጣሁት አዲስ ቪዲዮ ነው። ይህ ቪዲዮ እንደ ማስታወሻ፣ እንደ ዝክራ፣ እንደ የሆነ ነገር ብላችሁ መውሰድ ትችላላችሁ። ሀገራችሁ የሚናፍቃችሁ በዛውም ሀገራችሁ ማየት ትችላላችሁ ማለት ነው። ይዤላችሁ የመጣሁት ግጥም ነው። ግጥሜ የኔ አይደለም ያጎቴ ነው። አጎቴ ማለት ወታደር ነው። ወታደር ሻለቃ ሻምበል እንደሬ ይባላል ማለት ነው። እና አጎቴ 1 አመት ከ2 ወሩ ከጠፋ የት እንዳለ አናውቅም፣ ምን ላይም እንዳለ አናውቅም። በህይወት ይኑርም አይኑርም አላህ ነው የሚያውቀው። ግን ሀገሩን እናቱን በጣም ይወዳልና ለሀገሩ ለወሎ የገጠመው ግጥም አለ። እሱን አነብላችኋለሁ ማለት ነው። ይህንን ቪዲዮ የምትሰሙ ሰዎች በሙሉ በዱዓችሁ አስቡት። እውነት በጣም የሚያሳዝን ገና የ31 አመት ወጣት ነው። ዱዓ አድርጉለት። እውነት ነው የምላችሁ። ወደ ግጥሜ ልሄድና ወደ ወሬው እመለሳለሁ ማለት ነው። የግጥሙ ርዕስ እስኪ ላነሳሳው ይላል ማለት ነው። እስኪ ላነሳሳው፣ እንዴት ነው ሀገሬ ወሎ ገራገሩ፣ እንዴት ነው ሀገሬ ወሎ ገራገሩ፣ እንኳን እህል ውሃው ያጠግባል አየሩ፣ እንኳን እህል ውሃው ያጠግባል አየሩ። ወልዲያ መቻሬ ሮቢት ጉብዬ፣ ወልዲያ መቻሬ ሮቢት ጉብዬ፣ ዝለቅ በደሴ ሐይቅ መርሳ አባጌትዬ፣ ዝለቅ በደሴ ሐይቅ መርሳ አባጌትዬ። አረ ደሴ ደሴ ገራዶ ገራዶ፣ አረ ደሴ ደሴ ገራዶ ገራዶ፣ አለቀልሽ ልቤ ተንዶ ተንዶ፣ አለቀልሽ ልቤ ተንዶ ተንዶ ብሎ ያዜመለት በሸጋ ተጠምዶ፣ ብሎ ያዜመለት በሸጋ ተጠምዶ። ተንታና መቅደላ ጭሮና ለጋምቦ፣ ተንታና መቅደላ ጭሮና ለጋምቦ፣ ላየው ምስክር ነው የነጩ ማርገንቦ፣ ላየው ምስክር ነው የነጩ ማርገንቦ። ስንዴ እሸት መብላት ደግሞም ካማራችሁ መውረድ ነው ደረባ፣ የገብስ ምጥን ቆሎ በሽበሽ ነው ጊምባ፣ የገብስ ምጥን ቆሎ በሽበሽ ነው ጊምባ። በደጋጎቹ ሀገር ብላችሁ መርሀባ፣ ቦረና ይሻላል ወይ መካነ ሰላም፣ ቦረና ይሻላል ወይ መካነ ሰላም፣ ሁሉ ሙሉ በቤት የማይገኝ የለም፣ ሁሉ ሙሉ በቤት የማይገኝ የለም። በጃማ ደጎሎ አርገህ ለገሂዳ፣ በጃማ ደጎሎ አርገህ ለገሂዳ፣ ማስተናገድ ያውቃል ዘመድ አይል ባዳ፣ ማስተናገድ ያውቃል ዘመድ አይል ባዳ። ከጨፋ ተነስታችሁ ኮምቦልቻ ስትደርሱ፣ ከጨፋ ተነስታችሁ ኮምቦልቻ ስትደርሱ፣ ሁሉም ለእምነቱ እንጂ አይኖርም ለነፍሱ፣ ሁሉም ለእምነቱ እንጂ አይኖርም ለነፍሱ። ጥንጫና ወረኢሉ እናታችን ካቤ፣ ጥንጫና ወረኢሉ እናታችን ካቤ፣ ያከነፈፈብሽ እንዳሞራ ልቤ፣ ያከነፈፈብሽ እንዳሞራ ልቤ፣ ፈቀቅ ገራዶ ደለልልይበት፣ ፈቀቅ ገራዶ ደለልልይበት፣ አየሯ ይንፈስብኝ ውሃም ልጠጣበት፣ አየሯ ይንፈስብኝ ውሃም ልጠጣበት፣ የቆሸሸው ልቤን በቶሎ ላጽዳበት፣ የቆሸሸ ልቤን በቶሎ ላጽዳበት ይላል ማለት ነው። ይህንን የጻፈው እሱ ነው። ሰላምና ጤና ለእናንተ ይሁን እላለሁ ይላል። ይህንን የጻፈው እሱ ነው። እሱ ማለት እናቱን አባቱን ያልቀበረ በጣም ምስኪን የሚያሳዝን ገና ትንሽዬ ልጅ ነው። ለ12 ዓመት ያክል ውትድርና ላይ አሳልፏል። አሁን መጨረሻ ላይ ምን ላይ እንዳለ አላውቅም። ገጣሚ የመሆን በጣም ትልቅ ህልም አለው። በጣም ከምነግራችሁ በላይ። ኢንሻአላህ በህይወት ኖሮ ተገናኝተን አንድ ቀን ነገሮች ሁሉ ተስተካክለው ሀገራችንም ሰላም ሆኖ በአካል ለዓይነ ስጋ ተገናኝተን ህልሙም እውን እንደሚሆን፣ እንደሚወልድ፣ እንደሚስም፣ ብዙ ነገር እንደሚያደርግ ተስፋ አድርጋለሁ ማለት ነው። አሁን ደግሞ እኔ ለሱ የገጠምኩለት ግጥም አለ።
እሱን ጋብዛችኋለሁ ማለት ነው። እስከዛው ድረስ ግን ይችን የሰማችሁ በሙሉ ለሱ ብቻ አይደለም ለሁላቸውም ለኢትዮጵያ ልጆች፣ ለኢትዮጵያ ጀግኖች ዱዓ አድርጉላቸው፣ ለሀገራችንም ዱዓ አድርጉ ማለት ነው። ምክንያቱም ዱዓ ስለሚያስፈልግ እላለው ማለት ነው። እንግዲህ ወደ እኔ ግጥም ልሄድ፣ ይቅርታ በጣም ስሜታዊ ስለሆንኩኝ፣ ምክንያቱም ከምነግራችሁ በላይ ናፍቆኛል ማለት ነው። አንዳንዴ የቤት ስደውል እና አባቴ የሆነ በቃ አባቴ እኔም አለ ስለው ትንፍስ እንደሚለው ሁሉ በጣም ብዙ ጥያቄዎች ይጠይቀኛል። ደህና ነው ወይ፣ ይኖራል ብለሽ ነው ወይ፣ አለ ወይ እያለ ማለት ነው። እንግዲህ እኔ ወደ ግጥሜ እሄዳለሁ። የግጥሜ ርዕስ ጀግና ማለት ለእኔ ይሰኛል ማለት ነው። ጀግና ማለት ለእኔ ወታደር ጎበዝ፣ ጀግና ማለት ለእኔ ሩህሩህ እና ታዛዥ፣ ደራሽ ለወገኔ፣ የሀገር አለኝታ ሕዝብ ሆኖ አላማው ለሕገ መንግስቱ ታምኖ የሚኖረው፣ የጀግና ልጅ ጀግና፣ የጀግና ልጅ ጀግና የሀገር መከታ ነው። የሕዝብን አደራ በቃለ መሐላው ሁልጊዜም ፈጻሚ ጋሻ መከታ ነው። ከሰሜን ከደቡብ ከምዕራብ ምስራቅ ከምዕራብ ዘር የለው ሃይማኖት የሚኖረው ለሕዝብ፣ ለሰንደቅ ዓላማው ለእምነቱ የኖረ፣ ሀገር ስንቁ ሆኖ፣ ሀገር ስንቁ ሆኖ በወጣ እያደረ፣ መተኪያ በሌላት ሕይወቱ ወስኖ ከራስ በፊት ለሕዝብ ሀገር ቤት ሆኖ፣ ጀግና ማለት ለእኔ የሀገር አለኝታ፣ ምንጊዜም ተራማጅ ባለ በቀንም በማታ፣ ቁመናው ኮስታራ የሚያስፈራው ከሩቅ፣ ተወርዋሪ ዘንዶ ለጠላቱ መብረቅ፣ ዘላለም ተወዳጅ ምስጉን ባለቅኔ ወታደር እኮ ነው ጀግና ማለት ለኔ። ክብር እና ሞገስ ለእናት ሀገራችን ብለው ለተሰዉት ጀግኖቻችን ይሁንልን እንላለው ማለት ነው። ሰላም ለእናት ሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ ይሁን። አጎቴ ውዴ የምወድህ የኔ ወንድም ታላቂዋ ባለህበት ሰላም ብዝት ይበልልኝ። አሰላሙ አሌይኩም።